ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የስራና ክህሎት ሚኒስቴር በልምድ የተገኘ ሙያን በምዘና በማረጋገጥ እውቅና ለመስጠት የሚያስችል መመሪያ ትላንት ይፋ አደረገ። ሚኒስቴር መስሪያ ቤቱ በመመሪያው ላይ ከዘርፉ አስፈጻሚ፣ ባለድርሻና አጋር አካላት እንዲሁም የተለያዩ ድርጅቶች ተወካዮች ጋር ትላንት በአዲስ አበባ መወያየቱን አስታውቋል። በውይይቱ በርካታ ዜጎች በመደበኛው የትምህርትና ስልጠና ስርዓት ሳያልፉ የተለያዩ ሙያዎች ባለቤት ሆነው በስራ ገበያውና በምጣኔ ሀብት ዘርፍ ትልቅ አስተዋጽኦ እያበረከቱ እንዳሉ መግለጹን ተቋሙ በኦፊሴላዊ የፌስቡክ ገጹ አስነብቧል። በልምድ ለተገኘ ሙያ እውቅና መሰጠቱ ባለሙያዎች ምርታማነታቸው እንዲጨምር ከማድረግ ባሻገር የክህሎት ክፍተታቸው ተለይቶ እንዲሞላ እንዲሁም የስራ እድልና ተጠቃሚነታቸው እንዲሰፋ ያደርጋል ተብሏል። እንዲሁም ሀገር በቀል ሙያዎች እንዲጎለብቱና በልምድ ሙያ ያላቸውን ዜጎች ብቃታቸውን በማረጋገጥና ወደ መደበኛው ስርዓት በማስገባት የስራ ገበያው ላይ ብቁና በቂ የሰለጠነ የሰው ኃይል እንዲኖር እንደሚያደርግ ተገልጿል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ፕሮግራሙ ኢ መደበኛ የሆነ እውቀትን ወደ መደበኛ በማምጣት ሰፊ የክህሎት መሰረትን ለመጣል የሚያግዝ መሆኑን አብራርተዋል። በተቋሙ የቴክኒክና ሙያ ዘርፍ ሚኒስትር ዴኤታ ዶክተር ተሻለ በሬቻ ደግሞ የፕሮግራሙ ይፋ መሆን በሀገሪቱ በመደበኛና በአጫጭር ስልጠና በቴክኒክና ሙያ ተቋማት ሲሰጥ ከቆየው ስልጠና በተጨማሪ ዜጎችን የክህሎት ባለቤት ለማድረግ የሚያስችል ዋነኛ አማራጭ እንደሚሆንም ተናግረዋል። የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ከፓስፖርት የቆይታ ጊዜ ጋር በተያያዘ ያሉ ጥያቄዎችን መፍታት የሚያስችል ደንብ ላይ ተወያይቶ በሙሉ ድምጽ ማጽደቁ ተገለጸ። ምክር ቤቱ በዛሬው ስብሰባው አምስት የተለያዩ ረቂቅ አዋጅና ደንቦች ላይ የተወያየ ሲሆን ከዚህ ውስጥ የኢሚግሬሽንና ዜግነት አገልግሎት ደንብና የኢሚግሬሽን እንዲሁም ዜግነት አገልግሎት ሰራተኞች ደንብ እንደሚገኝበት የጠቅላይ ሚኒስትር ጽሕፈት ቤት በኦፊሴላዊ ፌስቡክ ገጹ አስነብቧል። በሚኒስትሮች ምክር ቤት የጸደቀው ደንብ አገልግሎት መስሪያ ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት ለመወጣትና የተቀላጠፈ አገልግሎት ለደንበኞች ለመስጠት የሚያስችለው ነው ተብሏል። እንዲሁም ከፓስፖርት የቆይታ ጊዜ ጋር በተያያዘ ያሉ ጥያቄዎችን መፍታት እንዲችል የሚያደርገው ነው ተብሏል። ምክር ቤቱ በተጨማሪም ተቋሙ የጀመረውን የማሻሻያ ስራ ውጤታማ ለማድረግ እንዲሁም በተሟላ ሁኔታ እንዲተገበር ለማስቻል የአገልግሎቱን ልዩ ባህሪ ከግምት ውስጥ ያስገባ የሰራተኞች መተዳደሪያ ደንብ አብሮ ማጽደቁ ተጠቅሷል። በምክር ቤቱ ቀርበው ዝርዝር ውይይት የተደረገባቸው ደንቦቹ ግብዓት ታክሎባቸው በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ ተግባራዊ እንዲደረጉ በሙሉ ድምጽ ተወስኗል። የአገልግሎት መስሪያ ቤቱ በዋና ዳይሬክተሩ አማካኝነት የፍርድ ቤት ትዕዛዝ ባይኖርም እንኳን ማንኛውም ሰው ከሀገር እንዳይወጣ ሊያደርግ የሚችልበትን ድንጋጌ ያካተተ የአዋጅ ማሻሻያ ባለፈው ዓመት ሰኔ ወር ላይ በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። የጸደቀው አዋጅ በተለያየ ሁኔታና አጋጣሚ ወደ ሀገር የገቡ የውጭ ሀገራት ዜጎች የመጡበትን ጉዳይ ከጨረሱ በኋላ ከሀገር መውጣት ሲኖርባቸው እንዲወጡ ተገቢውን ቁጥጥር ለማድረግና እርምጃ ለመውሰድ የሚያስችልም እንደሆነ ተገልጾ ነበር። ከአዋጁ መውጣት በኋላ ደግሞ ተቋሙ ካለፈው ዓመት ነሐሴ ወር መጀመሪያ አንስቶ ፓስፖርት ለማውጣት፣ ለማደስና የጠፋን ለመተካት የሚሰጡ አገልግሎቶች ክፍያ ላይ 150% ከዛ በላይ ጭማሪ ማድረጉ ይታወሳል። ተቋሙ ለተለያዩ አይነት የፓስፖርት አገልግሎቶች ክፍያ የሚውሉ አዳዲስ የክፍያ ተመኖችን ይፋ ያደረገው የሚኒስትሮች ምክር ቤት ባወጣው ደንብ መሰረት መሆኑንም ገልጾ ነበር። የኢትዮጵያ ንግድ ባንክ ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ግብር እንዲጣል በወጣው አዋጅ መሰረት የአገልግሎት ክፍያዎቹ ላይ ተጨማሪ እሴት ግብር ወይም ቫት ከዛሬ ጀምሮ እንደሚሰበስብ አስታወቀ። ባንኩ ትላንት ምሽት በፌስቡክ ገጹ ባወጣው ጽሁፍ ግብሩ ከመስከረም 21 ቀን 2017 ዓ.ም ጀምሮ በአገልግሎቶቹ ላይ ተፈጻሚ እንደሚሆን አስታውቋል። በዚህም መሰረት ደንበኞች የሚፈጽሙት የአገልግሎት ክፍያ ላይ ጭማሪ የሚኖር ይሆናል። አምና የጸደቀው አዲሱ የተጨማሪ እሴት ግብር አዋጅ የባንኮች አገልግሎት ላይ ብቻ ሳይሆን የኤሌክትሪክ፣ ውሃና ትራንስፖርት አገልግሎትም ላይ ግብሩ እንዲጣል የሚደነግግ ነው። አዋጁን ተከትሎ የገንዘብ ሚኒስቴር ባወጣው መመሪያ አነስተኛ ገቢ ያላቸውን ተጠቃሚዎች በማስቀረት ብቻ በመሰረተ ልማት አገልግሎቶቹ ላይ ቫት የሚጣልበትን ሂደት መደንገጉም ይታወሳል። የሊቢያ ተቀናቃኝ አስተዳደሮች በተባበሩት መንግስታት ድርጅት ወይም ተመድ አስተባባሪነት በደረሱት ስምምነት መሰረት ለሀገሪቱ ብሔራዊ ባንክ አዲስ ገዢ ተሾመ። በስምምነቱ መሰረት በምስራቃዊ ሊቢያ የሚገኘው ፓርላማ ናጂ ኢሳ አዲሱ የሊቢያ ብሔራዊ ባንክ ገዢ እንዲሆኑና ሜሪ አልባራሲ ደግሞ ምክትል ገዢ ሆነው እንዲሾሙ መወሰኑን አዣንስ ፍራንስ ፕሬስ ዘግቧል። ከፈረንጆቹ ነሐሴ ወር ጀምሮ በመዲናዋ ትሪፖሊ የሚገኘውና በተመድ እውቅና ያለው የአብዱል ሐመድ ደቢባ አስተዳደርና በምስራቃዊ የሀገሪቱ ክፍል በወታደራዊ አመራሩ ካሊፋ ሀፍታር በሚመራው አስተዳደር መካከል ያለው ውጥረት ማገርሸቱ ይታወሳል። አለመግባባቱ የተቀሰቀሰው በከፊል የታጠቁ ሰዎች በብሔራዊ ባንኩ ከበባ በማድረግ ገዢው ሳዲቅ አልካቢር ከስልጣን እንዲወርድ ከጠየቁና ይህን ተከትሎም ካቢር ከሀገሪቱ ሸሽተው መውጣታቸውን ተከትሎ ነበር። ካቢር እንደ አውሮፓውያን አቆጣጠር ከ2012 ጀምሮ የብሔራዊ ባንኩ ገዢ ሆነው ያገለገሉ ሲሆን ከነዳጅ የሚገኝ ገቢና በጀት የሚያስተዳድሩበት መንገድ ለምስራቃዊው አስተዳደር ሀፍታር አድሎ ያሳየ ነው የሚል ትችት ይቀርብባቸው ነበር። ነሐሴ 12 ቀን ደግሞ ብሔራዊ ባንኩ የኢንፎርሜሽን ቴክኖሎጂ ኃላፊው መታገታቸውን ገልጾ እንቅስቃሴውን በአጠቃላይ በጊዜያዊነት ማቋረጡን አሳውቆ ነበር። ኃላፊው በኋላ መለቀቃቸው ተነግሯል። ይህን ተከትሎ ምስራቃዊው የሀፍታር አስተዳደር ለደቢባ መንግስት ቅርብ የሆነ ህገወጥ ቡድን ብሔራዊ ባንኩን ተቆጣጥሮታል በማለት በራሱ ቁጥጥር ስር የሚገኙት የነዳጅ ማውጫ ስፍራዎችና ማከማቻዎች ስራ እንዲያቆሙ እንደሚያግድ ገልጾ ነበር። የሊቢያ አብዛኛው የነዳጅ አቅርቦት ከምስራቃዊው የአስተዳደር ክፍል የሚመጣ ሲሆን የእገዳው ውሳኔን ተከትሎ የነዳጅ ምርት በግማሽ ገደማ ቀንሷል። ይህን ተከትሎ የተመድ የሊቢያ የድጋፍ ተልዕኮ ሁለቱን ኃይሎች በማግባባት ባለፈው ሳምንት ሐሙስ ያፈራረማቸው ሲሆን ትላንት ምስራቃዊው ፓርላማ አዲሶቹን የብሔራዊ ባንክ አመራሮች ሾሟል። በስምምነቱ ወቅት የተመድ ተልዕኮ ጊዜያዊ ኃላፊ የሊቢያ የነዳጅ ምርት ወደ ሙሉ አቅሙ እንዲመለስ ጥሪ አቅርቦ ነበር። የሊቢያ ከፍተኛው ገቢ ከነዳጅ ሀብቷ የሚገኝ ሲሆን በቅርቡ በቀን ወደ 1.2 ሚሊዮን በርሜል ተመልሷል ተብሏል። በመፈንቅለ መንግስት ከስልጣን የወረዱት የረጅም ጊዜ የሊቢያ መሪ ሙአመር ጋዳፊ በስልጣን በነበሩበት ወቅት ከ1.5 እስከ 1.6 ሚሊዮን በርሜል በቀን ይመረት እንደነበረም ኤኤፍፒ ዘግቧል።